የለመደው የጣናው ሞገድ የለመደው አርበደበደው አርበደበደው ደጋፊው ጨዋ ግብሩ ያማረ። አርበደበደው አርበደበደው ደጋፊው ጨዋ ግብሩ ያማረ።
ባህር ዳር ከነማ በባህር ዳር በፕሪሚየር ሊጉ እንዲወከል ምኞትና ፍላጎት ስለነበረ ብዙ ቁጭቶች ነበሩብኝ።
ለእኔ ባህር ዳር ከነማ ያው መልኬ ነው ማለት እችላለሁ።
ባህር ዳር ከነማ ከክለብ በላይ ነው።
በጣም ደስተኛ ነበርኩ። በስም የሚጻፍ ታሪክም ስለሆነ ነገ ነገ ወዲያ ኳስ ሳቆም የምነግረው የማወራው ነገር ስለሆነ የተደሰትኩበት 2010 ነው።
ስለ ባህር ዳር ከነማ ሲወሩ background ላይ የሚመጡ ሞዛይኮች አሉ።
አለን ከጎናችሁ አለን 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 አንጠራጠርም ድልና። ባህር ዳር ከነማ እንዲ እንጃ ለመግለጽ በጣም ከባድ ነው።
መለየው ተወዳጅ ደሜ ነው ውሃ ሰማያዊ ደሜ ነው።
ባህር ዳር ከነማ በቃ እኔ ማለት እኔ እንደዚህ ነው ብዬ ልገልጸው አልችልም። ለእኔ ማለት ነው። በቃ still በቃ ሁሉ ነገሬ ነው። ሁሉ ነገሬን ሰጥቼዋለሁ። ሁሉ ነገሩን ሰጥቶኛል ብዬ ነው የማስበው። 2010 ላይ የነበረው ድባብ በቃ በጣም ልዩ ነበር። ከተማችን ሙሉ በከነማ ባንዲራ ነበር የሚጥለቀለቀው። ደጋፊው በቃ ልዩ ነው የነበረ በቃ እና በዛ ሰዓት ህብረታችን፣ አንድነታችን በቃ ወደ ፕሪሚየር ሊግ እንድንገባ ረድቶናል።
ለባህር ዳር ከነማ ዋንጫ ይገባዋል። ስለዚህ ዋንጫ ለማምጣት የምንችለውን ሁሉ ጥረት የምናደርግበት የውድድር ዓመት ይሆናል ብዬ አስባለሁ።
ባህር ዳር ከነማ ተቋም ነው፣ ራሱን የቻለ ተቋም ሆኖ ማየት እፈልጋለሁ።
በመቶ ሺዎች የሚቆጠር የተመዘገበ ደጋፊ ያለው ክለብ እንዲሆን የሚያስችል ስራ መስራት ትልቁ ነገር ነውና በሁሉም ከተሞች ያለው ተመልካች የባህር ዳር ከነማ ወደ ደጋፊነት እንዲመጣ፣ መታወቂያ እንዲያወጣ፣ ወርሃዊ ክፍያ እንዲከፍል የማድረጉን ስራ ከኛ የሚጠበቅ ነውና በዚህ በኩል ያልሰራ ነው ስራ ነው።
የውቢቷን ከተማ ባህር ዳር ስያሜ ይዞ የድምቀቷን ምክንያት ጣና፣ የጣናው ሞገድ ይሉት ቅጽል ስም አንግቦ በ1973 ከ43 ዓመታት በፊት የተመሰረተው ከነማ የባህር ዳር አምባሳደር ነው። ከተማዋና የክለቡ ደጋፊዎችም ለክለቡ ዋልታ ናቸው። በዚህ ክለብ እግር ኳሳዊ የመውጣት መውረድ ጉዞ ውስጥ በተለይ የደጋፊዎቹ ታማኝነት በእርግጥም ደጀንነታቸውን ይመሰክራል።
በግሌ ምንድነው እንዲያውም የሚገርመው የባህር ዳር ከነማ ደጋፊ እንዲያውም ወደ ላይ እየወጣ ሲሄድ ሳይሆን እንዲያውም እየወረደ ሲሄድ ከጎኑ ያለመለየት፣ በአንድ ወቅት ከከፍተኛ ሊግ ለመውረድ ተቃርቦ ነበረ። የመጨረሻዎቹ ደረጃ ላይ ነበረ። የመጨረሻዎቹ ሁለትና ሶስት ጨዋታዎች ግድ ነበሩ እና ደጋፊው ስሜቱን ሰጥቶ ስራውን ትቶ በሙሉ ነው ተረባርቦ ያተረፈው እና መውረድ በዛን ሰዓት ወደ ብሔራዊ ሊግ ወርዶ ቢሆን በጣም ነው በሙሉ ስሜታችን በከፍተኛ ሁኔታ የሚጎዳ፣ ብዙ ነገራችን ሆነንበታል። ይሄ ክለብ እኮ እያንዳንዱ ደጋፊ ከትንሽ እስከ ትልቅ ለዚህ ክለብ ያልሆነ የለም።
ተጽዕኖ ፈጣሪ ከሚባሉ ጥቂት የሀገሪቱ ክለቦች አንዱ ነው ብዬ አስባለሁ። ይሄ የመጣው ደግሞ አንደኛ ጥሩ ደጋፊ በመኖሩ፣ በውድቀት በተለይ በውድቀት ደጋግሜ የማነሳው ጠንካራ ጎናችን ስለሆነ ነው። ክለብ ውጤት ባጣና በውድቀት ጊዜ ከጎኑ ታች ወርዶ ማበረታታትና ወደ ነበረው ኃያልነት መመለስ የሚችል ደጋፊ በመሆኑ ብዙ ተጫዋቾች ከዚህ ደጋፊ ጋር መስራት መጡ። ክለቡ ግን አርማ መልበስ መለያ መልበስ እንዲችሉ አድርገናል እና በዚህም ስኬታማ ነን ብዬ አስባለሁ።
ባህር ዳር ከነማ በደጋፊ ረገድ እንደተባለው በጣም ኢትዮጵያ ውስጥ ካሉ ክለቦች በተጽዕኖ ፈጣሪ ደጋፊዎች መካከል በግንባር ቀደምትነት የሚጠቀሱ ደጋፊዎች ያሉት ክለብ ነው። ይህን ፕሪሚየር ሊግ ከገባ በኋላ አይደለም፣ ፕሪሚየር ሊግ ከመግባቱ በፊት ክለቡ ማለት ነው ከሀገር ሀገር እየተዘዋወሩ የሚጫወቱ፣ ለክለባቸው 12ኛ ተጫዋች የሚሆኑ፣ even እስከ አካል መስዋዕትነት ድረስ የከፈሉ በጣም ጠንካራና ታማኝ ደጋፊዎች ያሉት ክለብ ነው።
ባህር ዳር ከነማ ደጋፊ በቃላት የሚገለጽ ደጋፊ አይደለም። ማለት በጣም ከባድ ነው። በቃ ብዙ ነገር የሆኑበት ደጋፊዎች ናቸው። ለክለቡ የማይሆኑት የማይሰጡት ነገር የለም። በቃ የማይሰጡት ነገር በቃ መስጠት ያለባቸውን ከገንዘብ ጀምሮ እስከ ሕይወት ሁሉ ነገር የሚሰጡ ደጋፊዎች ናቸውና እኔ በቃ በቃላት አልገልጸውም። በቃ ልዩ ናቸው። ለእኔ ደግሞ still ለእኔ ደግሞ በጣም በቃ እዚህ ደረጃ እንደደርስም ትልቁን ድርሻ የሚወስዱት እነሱ ናቸውና በቃ ባህር ዳር ከነማ ደጋፊዎች ልዩ ናቸው በጣም።
የከተማዋ ብቸኛ ወኪል ሆኖ የቀጠለው ባህር ዳር ከነማ የጣናው ሞገድ ከ1990ዎቹ አጋማሽ ጀምሮ በአማራ ሊግና በብሔራዊ ሊግ የውድድር መርሃ ግብሮች እየተሳተፈ ቢባጅም ይህ ነው የሚባል ውጤት ግን አልነበረውም። ከሚሌኒየሙ መባቻ ጀምሮ ግን ባህር ዳር ከነማ የተነቃቃበት ዓመታት ነበሩ። በኢትዮጵያ ሱፐር ሊግ ጠንካራ ተፎካካሪ ሆኖ መቅረብ የቻለው ክለቡ በ2005 ወደ ኢትዮጵያ ፕሪምየር ሊግ ለመግባት ጫፍ የደረሰበት አጋጣሚ ቢፈጠርም አልተሳካም።
እስከ 2010 ባለው ጊዜ ባህር ዳር ከነማ በከፍተኛ ሊግ ውድድር ተሳታፊ ሆኖም ቢሆን ያው እኛም በተለያየ ቦታዎች እየሄድን የመዘገብ እድል ስለነበረን ማለት ነው። በጣም የደጋፊው ሞራል ተነቃንቆ የደጋፊ ማህበራት ተደራጅተው የክለቡ አወቃቀር በተቻለ መጠን ለማስተካከል ተሞክሮ በደንብ ደማቅ እንቅስቃሴ ማድረግ የጀመረበት ጊዜ ነበረ። አንድ ሁለት ጊዜ ያክል ደርሶ ተመልሷል። ወደ ፕሪሚየር ሊጉ ጫፍ ለመግባት ሳይታደል ቀርቷል።
ከ2005 የመጀመሪያውን የፕሪሚየር ሊግ ለመግባት ሙከራ አድርገን ባህር ዳር ላይ አዲሱ ስቴዲየም በተደረገ ውድድር በአራት ውስጥ ገብተን ሁለት ቡድን ነው የሚያልፍ ወጠናል። በወልቂጤ ተሸንፈን እስከዛ ድረስ ጠንካራ ጠንካራ ስራ ደጋፊውም ጉጉት ነበረው። ባህር ዳር ከነማን በሄደበት እየተከተለ እየደገፈ ድሬዳዋ ላይ በነበረውም ውድድር በሄደበት ሁሉ እያደረገ በዚህ እነዚህ ዓመታት ጠንካራ ነበር።
በወቅቱ በቃ ያለ እረፍት የተጫወትኩት እኔ ብቻ ነበር ከ team ኡ defense ሙኝ ተጫውቻለሁ በዛ ሰዓት ማለት ነውና ያው ባህር ዳር ከነማ ብሔራዊ ሊግ እንደነገርኩ ባህር ዳርና አውስኮድ ትልቅ እንትኖች ነው የነበሩት፣ ፉክክር ነበርና ደስ ይል ነበር። እኔም ከነማ ሆኜ አውስኮድ ላይ ብዙ ጎሎችን አስገብቻለሁ። ተቃራኒ ሆነን ስንጫወት ጎል አስቆጥሬያለሁና አሪፍ ስሜት ነው የነበረው። በቃ ደስ የሚል ድባብ ምናምን ነው የነበረው። እዛ ቴዎድሮስ ነበር ደግሞ የምንጫወት ብዙ ጊዜ አሪፍ ድባብ ነው የነበረው። ፉክክሩም ጠንካራ ፉክክር የነበረበት ብሔራዊ ሊግ አሪፍ ፉክክር የነበረበት ሊግ ነው።
ከውድቀቱ በመማር ብርቱ ፉክክሩን አጠናክሮ የቀጠለው ከነማ በ2010 ዓ.ም ወደ አዲስ ምዕራፍ ተሸጋገረ። ጉዞ ወደ ኢትዮጵያ ፕሪሚየር ሊግ ሆነም።
ቁጭት ነበረ። የሚገርምህ እኔ ብዙ ጊዜ ያሳለፍኩት ሌሎቹ እነ ንግድ ባንክ፣ እነ ሙገር፣ እነ ዳሽን፣ ሀረር ቢራ የመሳሰሉ ክለቦች በፕሪሚየር ሊጉ ነው ስጫወት ያሳለፍኩትና ባህር ዳር ከነማ በባህር ዳር በፕሪሚየር ሊጉ እንዲወከል ምኞትና ፍላጎት ስለነበረ ብዙ ቁጭቶች ነበሩብኝ እና ብዙ ጊዜ ባህር ዳር ከነማ ሱፐር ሊግ ነው የነበረው። እኔ በዛ ሰዓት ስጫወት ሱፐር ሊግ ነው የተጫወተው እና 2011 ወደ ፕሪሚየር ሊጉ የተቀላቀለው እና 2010 ወደ ሱፐር ሊግ እኔ መጥቼ ከጓደኞቼ ጋር ሆነን ማስገባት አለብን የሚል እና ከላይም ያሉ ሰዎች ፍላጎቱ ስለነበር እንደኛ በፋይናንስም በብዙ ነገር ክለቡን አደራጅተው እኛ ደግሞ ያለንን ነገር በፍቅርና በአንድነት ሰርተን ክለባችን ወደዛ ያቀላቀልንበት መንገድ በጣም የሚገርም ነውና ቁጭት ነበረው። የሚገርምህ ባህር ዳር ትልቅ ባህር ዳር ከነማ ትልቅ ከተማ ነው። ስቴዲየሙም ነበረው እና ሱፐር ሊግና ብሔራዊ ሊግ የዘለለ ምንም እንትን አልነበረውም እና 2011 ባህር ዳር ከነማ ሲገባ ለአካባቢውም ለከተማውም ለሁሉም ነገር መነቃቃትን የፈጠረ ነበር።
መድን ላይ ነው ያረጋገጥነው። ሶስት ጨዋታ እየቀረን መድን 2-1 አሸንፈን ወደ ፕሪሚየር ሊግ መግባታችን ያረጋገጥነው።
የከነማ ወደ ኢትዮጵያ ፕሪሚየር ሊግ መቀላቀል ለደጋፊዎችም ለተጫዋቾችም በጥቅሉ በክለቡ ዙሪያ ለማይጠፉት ሁሉ አዲስ ብስራት ያመጣ የተለየ ስሜትም የፈጠረ ሆነም።
2-1 አሸንፈን ስናልፍ አጋጣሚ ዝናብ ምንድነው ጭቃ ነበረ ዘንቦ አድሮ ሜዳው በሙሉ ጭቃ ነው የነበረው። ውጩ ምናምኑ በቃ ጎርፍ እንደዚህ ነገር ነው የነበረውና ልክ ጨዋታው እንዳለቀ በሙሉ የነበረው ደጋፊ እዛ ጭቃ ውስጥ ነው የገቡት በደስታ ማለት ነው።
ስንፈልገው የነበረ ነበር። ዛሬ በቃ ደስታችን እጥፍ ድርብ ሆኖ በጣም በቃ ምንም ሀሳቤን በአግባቡ ለመግለጽ ራሱ በጣም ይስምኛለሁ።
እኔ በቃ የተሰማኝ ደስታ ከምገልጽልህ በላይ ነው። በጣም ስሜቴን መቆጣጠር ራሱ አቅቶኛል። ባህር ዳር ከነማ ከክለብ በላይ ነው። የምሬን ነው የምልህ። የሁሉ ደጋፊ የሚመጣ ደልቶት ምንም ብሎ አይደለም። ባህር ዳር ከነማን ብቻ ስለሚወድ ነው። ባህር ዳር ከነማ እርግጠኛ ነኝ ከዚህ በኋላ ፕሪሚየር ሊግ አይደለም የአፍሪካ ሻምፒዮንስ ሊግ የሚወዳደር team እንደምናደርገው በእኛ ሙሉ ተስፋ አለን።
በጣም ተደስቻለሁ። አሁን ጨዋታውን አሸንፈናል። ባለፈው ሳምንት የመጣን ሳምንት ሙሉ ከዚህ team ኣችን እያበረታታ መስቀል አደባባይ እየሄድን እየደገፍን training ሲሆን እዚህ ተቀምጠናል። እግዚአብሔር ልፋታችን ቆርጦልናል።
ማሸነፍ መሸነፍ የተለመደ ነው። በጣም ደስተኛ ነበርኩ። በጣም በቃ ታሪክም ስለሆነ፣ ትልቅ ታሪክም ስለሆነ፣ በስም የሚጻፍ ታሪክም ስለሆነ፣ ነገ ነገ ወዲያ ኳስ ሳቆም የምነግረው የማወራው ነገር ስለሆነ የተደሰትኩበት 2010 ነው።
በእግር ኳስ ሕይወቴ በጣም የተደሰትኩበት ቀን እንዳልኩህ በኳስ ሕይወቴ እኔ ትልቁ ደስታዬ ለእኔ ባህር ዳር ከነማ ፕሪሚየር ሊግ ያስገባንበት ወቅት ነው። በዛ ሰዓት ትልቁ ደስታ እስካሁን ወደር የሌለው ትልቁ ነገር እሱ ነው። ትልቅ ታሪክም ስለሆነ ማለት ነው።
እኔም ብቻ ሳይሆን በወቅቱ የነበሩት ታሪክ የሰሩት ልጆችም በቃ ሁሌም የሚያነሱት 2010 ነው። ልዩ አመት ነው የነበረው ድባቡ። በቃ እኔ still ምናልባት 2014 ሊሆን ይችላል የደጋፊው ድባብ የሚለይብኝ እንጂ 2010 ላይ የነበረው ድባብ በቃ በጣም ልዩ ነበር። ከተማችን ሙሉ በባንዲራ በከነማ ባንዲራ ነበር የሚጥለቀለቀው። በቃ በየሱቁ በቃ ባንዲራችን ተሰቅሎ ወደ game ስንሄድ ታጅበን ነው የምንሄደው፣ ስንመጣ ታጅበን ነው የምንመጣው። ደጋፊው በቃ ልዩ ነው የነበረ በቃ እና በዛ ሰዓት ህብረታችን፣ አንድነታችን በቃ ወደ ፕሪሚየር ሊግ እንድንገባ ረድቶናል ብዬ የማስበው።
ለዚህ ክለብ የፕሪሚየር ሊግ ጉዞ ስኬት ደግሞ ተጫዋቾች፣ ደጋፊዎችና የክለቡ አመራሮች የማያቋርጥ ድጋፍ አድርገዋል። የበዛ ዋጋም ከፍለዋል። ክለቡ ወደ ኢትዮጵያ ፕሪሚየር ሊግ መግባትና ጨዋታዎቹን በባህር ዳር ዓለም አቀፍ ስታዲየም ማድረግ በሀገሪቱ የሊግ ውድድር መድረክ ላይ ልዩ ውበት መፍጠር የቻለበት አጋጣሚ ተፈጠረ። በዚህ ሜዳ የሞገዱ ደጋፊዎች የሚፈጥሩት ድባብ ከዝማሬው ሲዋሃድ የተለየ ስሜት መፍጠሩ የት ይቀራል?
ፕሪሚየር ሊግ ከመግባቱ በፊትም በርካታ ደጋፊ በርካታ ህብረ ዝማሬ ያለው ክለብ ነው። በተለይ ፕሪሚየር ሊግ ከገባን በኋላ ደግሞ እንደሚታወቀው በተለይ ባህር ዳር ከነማ መቀመጫዎች የሚባሉት ዘንባባና በላይ ዘለቀ ላይ ያሉት ድባቦች ለእኛ ለደጋፊዎቹ ሳይሆን ለተጋጣሚ የሚሆን ለተመልካች ከሁለቱም ከተጋጣሚ ውጭ የሆኑ ተመልካች ስፖርት አፍቃሪያን ልዩ ስሜት የሚፈጥሩ ናቸው። እነዛን ነገሮች ሳስታውስ አሁን ላይ እኔ ምንም በጣም የእውነቴን ነው የምነግርህ፣ በጣም ልዩ ስሜት ነው የሚሰማን። ያችን እንኳ ጊዜ ስናስታውስ ከሳምንት ሳምንት tournament ኦች በተለይ ባህር ዳር ሲሆኑ ያን vibe ለማየት በርካታ በርካታ እግር ኳስ አፍቃሪ ገብተው የሚታደምበት ነው እና ልዩ ስሜት ነው የሚፈጥረው ያን ነገር ስናስታውስ።
2010 አካባቢ 2010 2011 የነበረው እዛ ትልቁ ስቴዲየም ከዞርን በኋላ የነበረው አይነት ድባቦች በጣም የሚያስደስቱ አይነት ድባቦች ነበሩ። እንግዲህ የሚሰሩ የነበሩ ሞዛይኮች እጅግ በጣም አስደናቂ ሞዛይኮች ናቸው። Background ላይ የሚመጡ ሞዛይኮች አሉ። ባህር ዳር ስቴዲየም ሲባል አሁንም picture ሯ የምትመጣ ያቺ image ነች። ያ event አሁን wish አደርጋለሁ ተመልሶ መጥቶ እንግዲህ ሁሉም ክለቦች በየሜዳቸው የሚጫወቱበት ጊዜ መጥቶ እና ደግሞ እግር ኳሳችን የእግር ኳስ ሜዳ ሆኖ እግር ኳስ ላይ ብቻ ያሉ ልጆች መጥተው እግር ኳስን ብቻ የሚደግፉ ልጆች መጥተው እግር ኳሱ አሁንም እንደነዚህ አይነት ልጆች የሚሰበሰቡበት ቦታ እንዲሆን wish አደርጋለሁ። ስሜቱ ከምነግር በላይ ነው።
አለን አለን ጀግና ምናፈራ፣ አለን አለን ጨዋታና አዋቂ፣ አለን አለን የአባይ ጣና ፍር፣ አለን ባለ ዘንባባ አርማ፣ አለን አለን ባህር ዳር ነን እኛ፣ አለን አለን ባህር ዳር ከነማ፣ አለን ከጎናችሁ፣ አለን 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 አንጠራጠርም ድል
በኮሮና እንዲሁም በሀገራዊ ችግሮች ምክንያት በዝግ ስቴዲየምና በውስን ሜዳዎች የፕሪሚየር ሊግ ውድድሮች በመካሄዳቸው በዚህ ስቴዲየም የነበረው የከነማ ደጋፊዎች የጨዋታ ላይ ድባብ ቢቀርም የከነማ የከፍታ ጉዞ ግን ቀጠለ። በሊጉ ከፍተኛ ተፎካካሪ መሆን የቻለው ሞገዱ በ2015 ዓ.ም ለጥቂት የኢትዮጵያ ፕሪሚየር ሊግ ዋንጫን በቅዱስ ጊዮርጊስ እግር ኳስ ክለብ አጥቷል።
2015 ዓ.ም. ክለቡን ስረከብ እኔ የምፈልገው የጨዋታ መንገድ በክለቡ ውስጥ ማስረጽ ነበርና የመጀመሪያው ስራዬ። ለዛ ደግሞ የሚመቹ ልጆች በክለቡ ውስጥ ነው ያገኘሁት። እኔ የመለመልኳቸው ተጫዋቾች አልነበሩም፣ ግን ክለቡ ላይ የነበሩ ተጫዋቾች ለዚህ ጨዋታ የሚመቹ ነበሩ። ቀደም ሲል የነበረው ኢንስትራክተር አብርሃም መብራቱ ጥሩ ልጆችን ነበር ወደ ክለቡ የመለመለውና እነዛ ልጆች ላይ መስራት ነው የነበረው። ልጆችም ጋር በመግባባት ምን መጫወት እንደምንፈልግ፣ እግር ኳስ አዝናኝ ከመሆኑ ጋር ተያይዞ ደግሞ በማጥቃት ላይ የተመሰረተ more offensive የሚያደርግ ቡድን ለመገንባት ነው የሰራነው። ያም ተሳክቶልናል ማለት እንችላለን። እስከ መጨረሻው እስከ ጊዮርጊስ ጋር ተናንቀን እንግዲህ ዋንጫ ለማንሳት ከኛ ልምድ ማጣት ጋር ተያይዞ ጊዮርጊስ ዋንጫ የበላበት አመት ነው የነበረው።
Comes across. Fikre.
Well, this one has beaten Odonkara. It has gone into the net. The Bahir Dar side will be celebrating.
Behind it. Beats
የባህር ዳር ከነማ አዎ በቃ ከፍታው በጣም ከፍ እያለ ነው የመጣውና 2015 በጣም በቃ የሚገርም team፣ የሚገርም coaching staff፣ የሚገርም በቃ ስብስብ፣ የሚገርም አንድነት ነው የነበረው። የሚገርም ተጽዕኖ ፈጣሪ በቃ በየቦታው የሚገራርም squad ነው የተያዘው የነበረና ጠንካራ team ነው የነበረው እና በቃ ምንም ማንም በቀላሉ ባህር ዳርን ማሸነፍ አይችልም የነበረ እና የተሻለ ደረጃ ይኸውም ወደ ዋንጫ እስከ መብላት ሁሉ ደርሰን ነው የነበረና በትናንሽ ጥቃቅን ስህተቶች ነው ዋንጫውን ያጣነው።
Goes back to the other side for Fitsum Alemu to bring in another curve. Again, Odonkara is off his line. It's in the net! It's the captain who puts it in finally. He's got the last touch that actually sends it into the net. And there will be a celebration.
ክለቡ የሁለተኛ ደረጃን ይዞ በማጠናቀቁ በአፍሪካ ኮንፌዴሬሽን ካፕ የመሳተፍ ዕድል አግኝቶ በብርቱ መፎካከር ችሏል።
በአፍሪካ መድረክ እንግዲህ የተሳተፍንበት የመጀመሪያ ተሳትፏችን ቢሆንም እጅግ ፈታኝ በሆነው ወቅት ያለበቂ ዝግጅት የመጀመሪያውን ከታንዛኒያው ክለብ አዛም ጋር ያደረግነውን ጨዋታ አሸንፈን እንደገና ከቱኒዚያው ክለብ አፍሪካ ጋር የተጫወትንበት የውድድር ዓመት ነው የነበረው። በዛም ውድድር ላይ እንደዚሁ በሜዳችን 2-0 አሸንፈን በመልስ ጨዋታ ቱኒዚያ ላይ 3-0 ተሸንፈን ነው በድምር ውጤት 3-2 ወደ ምድብ ማጣሪያው ሳንገባ የቀረንበት። እዛ ገብተን ቢሆን ኖሮ ደግሞ በኢትዮጵያ ታሪክ የመጀመሪያውን እንትን የምንጽፍበት የነበረ ነውና እንደ ክለብ ባህር ዳር ከነማ እጅግ በጣም የሚያስደስት ነው የነበረው።
አሪፍ ጊዜ ነበር። ኮንፌዴሬሽን የተሻለ ነገር ነው ሰርተን የመጣነው። በባህር ዳር ታሪክም የመጀመሪያው ነው ታሪክ ሰርተናል። የመጀመሪያ ኮንፌዴሬሽን ተሳትፎ ነውና ከአንደኛውን ሁሉ የማጣሪያ ጨዋታ አልፈን በክለብ አፍሪካ ነው የወደቅነው።
የድል በትግልና የቀዩ ነበልባል ውህድ ከ1970ዎቹ ጀምሮ ለበርካታ ዓመታት የከተማዋንና አካባቢዋን እግር ኳስ ያደመቀው፣ በአውራጃና በክፍለ አገር ውድድር የደመቁ እንዲሁም ብሔራዊ ቡድኑን የሚወክሉ በርካታ እግር ኳሰኞቹን ያፈራው፣ ከዛም ከተዳከመበት አፈር ልሶ ተነስቶ አሁን ሀገሪቱ ላይ ካሉ ክለቦች ከአንጋፋዎቹ ተርታ የተሰለፈው ባህር ዳር ከነማ የጣናው ሞገድ በደጋፊዎቹ እንዴት ተብሎ ይገለጻል? በተጫዋቾቹስ?
ከባድ ጥያቄ ነው። ባህር ዳር ከነማ በቃ እኔ ማለት እኔ እንደዚህ ነው ብዬ ልገልጸው አልችልም። ለእኔ ማለት ነው። በቃ still በቃ ሁሉ ነገሬ ነው። ሁሉ ነገሬ ሰጥቼዋለሁ። ሁሉ ነገሩን ሰጥቶኛል ብዬ ነው የማስበው። በቃ ማህበረሰቡ ሁሉ ነገሩን በቃ ሙሉ ባህር ዳር ከነማ በዙሪያው በቃ ደጋፊዎችም still ሁሉም ነገር ለእኔ ሁሉንም ነገር ሰጥቶኛል ብዬ ነው የማስበው። እኔም የተቻለኝ የአቅሜን ሰጥቻለሁ ብዬ ነው የማስበው እና ባህር ዳር ከነማ ለእኔ በጣም በቃ ቃላት የለኝም።
ወኔው ከበላይ ነው፣ ጥቃትን የማይወድ የጣናው ሞገድ።
ባህር ዳር ከነማ ምንም በምን ልግለጽልህ። ለዛም ነው እኔ ኳስ እንትን ብዬ ወደዚህ ወደ coaching ኡ ስገባ ወጥቼ የመጫወት እድሉም አቅሙም ነበረኝ ብዬ ነው የማስበውና ግን ከክለቡ ላለመራቅ፣ ከክለቡ እዛው ደግሞ ኮርሶችን እየወሰድኩ ወደ አሰልጣኝነቱ እየገባው ክለቡንም የበለጠ ለማገዝ ካለኝ ፍቅርና ከቤት መውጣት ስለሚከብድ ያ ስሜቱ አስቸጋሪና ከባድ ስለሆነ እዛው እንድቀር የሆንኩትም ለዛው ነውና ባህር ዳር ከነማ ቃላት የለኝም።
ለእኔ ባህር ዳር ከነማ ያው መልኬ ነው ማለት እችላለሁ። መልኬ ነው የምልህ አንዳንዴ ያንተን ስሜት reflect የሚያደርግልህ የሆነ ነገር አለ አይደል? ያንተን ፍላጎት የሚገልጽልህ ወይም እንዳንተ አይነት ሰዎችን የምታገኝበት ቦታ አለ። ስለዚህ እንዳንተ አይነት ሰዎችን የምታገኝባቸው ቦታዎች ለአንተ መልክህ ይሆናሉ። ስለዚህ ለእኔ ባህር ዳር ከነማ መልኬ ነው ማለት እችላለሁ።
ባህር ዳር ከነማ እኔ ብዙ ነገሬ ነው። ከልጅነት ጀምሮ ከምስረታው ጀምሮ እየደገፍኩት ከ1973 ጀምሮ እየደገፍኩት ያለ ቡድን ከልጅነት እስካሁን ድረስ ያለ ስለሆነ ለእኔ ሁሉ ነገሬ ነው።
ባህር ዳር ከነማ ማለት እንዲህ በቃላት ብቻ ልንገልጸው የምንችለው ነገር አይደለም። ብዙ ነገር family አስተሳስሮናል፣ familiar አድርጎናል። ክፉ ደጉን ያየንበት ክለብ ነው ባህር ዳር ከነማ። እውነት ለመናገር ከታች ከብሔራዊ ሊግ ጀምሮ አሁን ከዛ እድገት ተነስቶ አሁን እስካለበት ደረጃ በፕሪሚየር ሊግ ጠንካራና ተፎካካሪ team እስከሚገነባ ድረስ ብዙ ውጣ ውረድንም አሳልፏል። ያው ባህር ዳር ከነማ እንዲህ እንጃ ለመግለጽ በጣም ከባድ ነው።
መለያው ተወዳጅ ደሜ ነው፣ ውሃ ሰማያዊ ደሜ ነው፣ ባህር ዳር ከነማ ደሜ ነው፣ ኩሩ ጊዮናዊ ደሜ ነው።
ባህር ዳር ከነማ የዚች ግዙፍ ከተማ ብቸኛ ክለብ ነው፣ እንደ አይን ብሌን የሚታይ አይነት። በመሆኑም ክለቡ ተቋም ሆኖ የከፍታ ጉዞውን የሚያስቀጥል፣ በትልልቅ ሀገርና አህጉር አቀፍ የውድድር መድረኮች ብርቱ ተፎካካሪ፣ ዋንጫዎችንም የሚያነሳ እንዲሆን ይጠበቃል።
Bring in another curve again. Odonkara is off his line. It's in the net. It's the captain who puts it in finally. He's got the last touch that actually sends it into the
ባህር ዳር ከነማ ተቋም ነው፣ ራሱን የቻለ ተቋም ሆኖ ማየት እፈልጋለሁ። ደጋፊ አንድ resource ነው። At least ሌሎቹን እንኳን ብናቆያቸው በጣም እርግጠኛ የሆንበት resource ደጋፊ አለን። ከዛ ውጭ ደግሞ ብዙ ብዙ ነገሮች ልንጠቅስ እንችላለን። So ባህር ዳር ከነማ ተቋም ሆኖ ማየት እፈልጋለሁ። ለምሳሌ አሁን ባህር ዳር ከነማ ምን አለው ቢባል አሁን ደጋፊ አለው፣ ከዛ አንድ ባስ አለው። ልንጠቅስ የምንችል እሱ ነው። የራሱ office የለውም አይደል? ሜዳ የለውም። አሁን ባህር ዳር ከነማ ሜዳ የት ነው ቢባል ባህር ዳር ኢንተርናሽናል ስታዲየም ወይ አፄ ቴዎድሮስ ስታዲየም ሊል ይችላል። ግን እነዛ ሜዳዎች የባህር ዳር ከነማ አይደሉም። ከሱ በላይ ሌሎች ባለቤቶች አሉ። አሁን ለምሳሌ ባህር ዳር ከነማ እከሌ የሚባልን ተጫዋች ይሄን ያህል asset ኤ ነው ወይም ደግሞ በዚህን ያህል ገንዘብ ወደሆነ ክለብ አዘዋውረዋለሁ ሊለው የሚችለው የለውም አይደል? ተቋም ሲሆን ግን ይኖሩታል በእርግጠኝነት። ለምሳሌ ሀ የሚባለውን ተጫዋች A የሚባል ክለብ መጥቶ ቢጠይቀው አይ ይህንን ተጫዋች ለማግኘት ይህን ያህል ገንዘብ ክፈል ማለት የሚችልበት ወይም ደግሞ ያ ተጫዋች የእሱ asset የሚሆንበት level ይመጣል። ግን ያ እንዲመጣ መጀመሪያ ምን መሆን አለበት? ክለቡ ራሱ ክለብ መሆን አለበት።
እኔ የምመኘው እኔ አሁን ሁሌ ይሄ ፕሪሚየር ሊግ ላይ ባህር ዳር ከነማ እንዳይወርድብን መረባረብም ያለበት ማህበረሰባችን ሁለቱ በተለይ እዚህ የእኛን ሕዝብ ወክለው የሚሳተፉ የፋሲል ከነማ እግር ኳስ ክለብ፣ የባህር ዳር ከነማ እግር ኳስ ክለብ ከፕሪሚየር ሊጉ ቢቻል ወደ ሻምፒዮና እንዲሆኑልን በጣም፣ ምክንያቱም ትልልቅ አቅም ያላቸው ሰዎች አሉ፣ ተጫዋቾች አሉ፣ ክለቦች የያዟቸው።
ለዚህ እውን መሆን ከደጋፊዎች፣ ከተጫዋቾችና ከክለቡ አመራሮች የሚጠበቅ የቤት ስራ አለ።
አንድን ተቋም ተቋም የሚያደርገው መሪው ነው። ተቋምን ተቋም የሚያደርገው መሪው ነው የምልህ። እኔ በባህር ዳር ከነማ ደጋፊ እንግዲህ እየታበይኩ አይደለም፣ ወይም ደግሞ ከሌሎች ክለቡ ደጋፊዎች እንበልጣለን ምናምን እያልኩ አይደለም። ግን ክለቡን ተቋም ለማድረግ አሁንም ከ10 ደጋፊዎች ስምንቱን ብጠይቅ፣ እኔ ደጋፊ ብለን የምንጠራቸውን ስምንቱን ብንጠይቅ የሁሉም መልስ ይፈልጋል። ስለዚህ ተቋም ለመሆን ደጋፊዎቹ በጣም ተባባሪ ናቸው ብዬ ነው ማስብ። ግን በቃ ደጋፊዎችን የሚያውቅ፣ ደጋፊዎችን የሚመጥን አይነት ደግሞ የሆነ አይነት approach ኦች መኖር አለባቸው ብዬ አስባለሁ። 5 5 ብር ከባህር ዳር ከነማ ደጋፊ ብትሰበስብ፣ ለምሳሌ 5 5 ብር ነው ያልኩ፣ በቀን 5 5 ብር እንግዲህ ለሻይ tip የምንሰጠው ነው አይደለ? አንድ ቡና 15 ብር ቢሆን 20 ብር ከፍለን እንሄዳለን። ያችን 5 5 ብር ግን የሚሰበስብበት እቅድ የለውም ከነማ፣ ወይም ደግሞ ስትራቴጂ አልነደፈም። ስለዚህ ለደጋፊ ምን ይሆንበታል? ስራ ይሆንበታል። እኔ ደጋፊ መታወቂያ ማደስ እፈልጋለሁ፣ ግን የግድ ቢሮ መሄድ አለብኝ። ቢሮ የሚሄደው ደግሞ በቢሮ ሰዓት ነው። እኔ ሌሎች ስራዎች ሊኖሩብኝ ይችላሉ። ስለዚህ ለእኔ የሚመች አይነት approach መዘጋጀት ቢዘጋጅ ግን በወር 10 ብር ወር 20 ብር መክፈል ላያቅተኝ ይችላል።
ይሄ ዘመናዊ የክለብ አደረጃጀት ሲኖር የራስህ ገቢ አሰባሳቢ ይኖርሃል። ከደጋፊውን ሀብት የምታመነጭበት መሆን አለበት። እያንዳንዱ ደጋፊ ማህበር መታወቂያውን አውጥቶ በወር እንዳቅሙ ያለውን እያዋጣ በርካታ ደጋፊ ነው ያለው ባህር ዳር ከነማ። ያ ወደ ገንዘብ መቀየር መቻል አለበት። ህጋዊ ሆኖ መታወቂያውን ይዞ በጊዜው የሚከፍል ደጋፊ ያን መስራት ያስፈልጋል። ስምክን በመሸጥ ይህም በመስራት ከሁሉ ከቦርዱ፣ ከደጋፊ ማህበሩ፣ ከደጋፊው በሙሉ ይሄ ነገር ይጠበቃል። ያለዛ አሁን ባለው ሁኔታ ሁሌ የመንግስት በጀት እየተጠበቀ ተወዳዳሪም አንሆንም፣ የትም አንደርስም።
በውጤት መታጀብ አለበት። አሁን ያንን እያገኘን አይደለም ብዬ አስባለሁ። ባህር ዳር ከነማ ላይ አንዳንዴ የማይጠበቁም የማይታመኑ ውጤቶች ይመዘግባሉ። ለምሳሌ 2014 ላይ ላለመውረድ ተጫወተ ባህር ዳር ከነማ። በቀጣዩ ዓመት ደግሞ ለሻምፒዮናነት ተጫወተ። አሁን እነዚህ በጣም የተራራቁ ነገሮች ናቸው፣ በአንድ ዓመት ልዩነት ውስጥ ማለት ነው። እና ያኔ 2015 ጊዮርጊስን ተከትሎ በ4 ነጥብ ልዩነት ሁለተኛ ሆኖ ነው ያጠናቀቀው። በአፍሪካ ኮንፌዴሬሽን ካፕ የውድድር መድረክ የሚያሳትፈውን ውጤት አግኝቷል። በእርግጥ ግን ከዚህ በላይ ነው ክለቡ የሚጠብቀው። ተጫዋቾችና አሰልጣኞች፣ የክለቡ አመራሮች፣ ደጋፊዎች ሶስቱ በታማኝነት ክለቡ ላይ ከሰሩ አሁን የሚፈልገው ነገር እንግዲህ almost ሄዷል። ክለቡ ከፍተኛ ሊግ ነበረ፣ ከዛ ፕሪሚየር ሊግ ገብቷል። በፕሪሚየር ሊግ ተሳትፎ በአፍሪካ መድረክ የሚያሳትፈውን ውጤት አግኝቷል። የቀረው ነገር ምንድን ነው? ሻምፒዮን መሆን ነው። የፕሪሚየር ሊግ ሻምፒዮን መሆን ነው። ያንን ደግሞ በቋሚነት ለማስቀጠል አሁን ከቀጣዩ ዓመት ጀምሮ በጣም ጠንክሮ መስራት አለበት ብዬ ነው የማስበው።
ሁሉም ደጋፊ እኔን ጨምሮ መረባረብ አለበት። ምክንያቱም በተግባር ደገፍ ነው የምንለይን ክለብ ወራዊ ክፍያ እየከፈለ መታወቂያ እያሳደስነ ቀላል ሊመስሉ የሚችሉ ግን በብዛት እነዛ ነገሮች ሲካሄዱ ለክለቡ ትልቅ ግብዓት የሚሆኑ ነገሮች ይፈጠራሉና ይህን በዚሁ አጋጣሚ ሁላችንም ክለባችንን በፋይናንስ ለማገዝ የሚጠበቅብን ማድረግ እንዳለብን ይሰማኛል።
በእግር ኳሳዊ ስሌት ሚናን ለይቶ መትጋት ደግሞም በቅንጅት መረባረብ ክለቡን የተሻለ ደረጃ ለማድረስና ክለብ ለማድረግ ያግዛል።
ከሁሉም ቦታ የከተማ መስተዳድሩን ድርሻ በየዓመቱ ዝቅ እያደረጉ በመሄድ የሌላውን ደግሞ ከፍ እያደረጉ መሄድ ይጠይቃል እና ወደ ቢዝነሱ መቀየር ተገቢ ነው። ይህንንም ለማሳካት እንግዲህ የከተማ መስተዳድሩ ወደ 17,000 ካሬ ሜትር ከተማው ውስጥ ፈቅዶልናል። Nearly 4712 ካሬ ሜትሩን በእጃችን ተቀብለናል። ሌሎችንም እንግዲህ ቦታ እያማረጥን ነው ያለነው። የዚህ ሁለገብ የገቢ ማስገኛ ህንፃ ብለን ከአጋር አካላቶች ጋር ከደጋፊዎቻችን ጋር አብረን ያንን በመገንባት አስተማማኝ ገቢ እንዲያደርጉ ማጋዥ ገቢ እንዲኖር የማድረግ ስራ ያስፈልጋልና ስፖርት ክለቡ በሁለት እግሩ መቆም መቻል ያለበት። ያን ደግሞ Strategically በደንብ ተነድፎ የገቢ ማሰባሰብ ስራ መሰራት መቻል አለበት። ቦርዱ ወደፊት ጥሩ ደረጃ በአሸናፊነት መስመር ላይ መሆን መቻል አለብን የሚለውን ይዘን ነው እንግዲህ አቅደን እየሰራን ያለ ነው። የዛሬ 10 ዓመት ልንደርስበት የሚገባውንም ጭምር አስቀምጠን ነው እየሄድን ያለ ነው። እንግዲህ ይህንን አጠንክሮ መያዝ ይጠይቃል።
ወደ ቋሚ ወይም ተመልካቹን ወደ ቋሚ ደጋፊነት በማምጣት በኩል ክፍተቶች አሉና ይህንን በቀጣይ ከአንድ ግብ አድርገንም ማስቀመጥ ያለብን ነው የሚሆነው። በመቶ ሺዎች የሚቆጠር የተመዘገበ ደጋፊ ያለው ክለብ እንዲሆን የሚያስችል ስራ መስራት ትልቁ ነገር ነውና በሁሉም ከተሞች ያለው ተመልካች የባህር ዳር ከነማ ወደ ደጋፊነት እንዲመጣ፣ መታወቂያ እንዲያወጣ፣ ወርሃዊ ክፍያ እንዲከፍል የማድረጉን ስራ ከኛ የሚጠበቅ ነውና በዚህ በኩል ያልሰራ ነው ስራ ነው። የሚቀጥለው 5 ዓመት በዚህ በኩል እምርታዊ ለውጥ ማምጣት እንዳለብን ካሁኑ አቅደን መንቀሳቀስ እንዳለብን በዋና ግብነትም ይያዝ ነው የሚል ሀሳብ አለ።
የ10 ዓመት የታዳጊዎች ልማት ፕሮጀክት እቅድ ይዘን ነው የተነሳ ነው። ትልቁንም ትኩረት ሊሰጠውና መያዝ ያለብን ትልቅ ስራ እሱ ነው። በስድስቱም ክፍለ ከተማዎች 6 ከ12 ዓመት እድሜ በታች ጀምረናል። አሁን 15 ዓመት እድሜ ላይ ደርሰዋል። ከስድስት ክለቦች አሁን ሁለት ክለቦችን establish እናደርጋለን 15 ዓመት እድሜ። ይሄ ደግሞ ወደ 17 ይሄዳል፣ ወደ 20 ዓመት ይሄዳል፣ ወደ ዋናው team ይሄዳል። እንግዲህ ከ10 ዓመት በኋላ እነዚህ ልጆች ለዋናው team ማብቃት አለብን ብለን እየሰራን ያለ ነው። ይህንን እናስቀጥላለን።
አለን ደጋፊ ከኋላ ቁመን መቼም አንከዳ ቃል ኪዳን ገብተን ተቀናቃኙን አንገዳገደው የአባ ኮስትር ዘር አርበደበደው አርበደበደው አርበደበደው።
በቀጣይ እድሜ ባህር ዳር ከነማ ጋር ያው እስካሁን ሁሉንም ነገር አድርገነዋል ብዬ ነው የማስበው። ፕሪሚየር ሊግም ገብቷል፣ ኮንፌዴሬሽን ተሳትፈናል። ሁለተኛውን ጨርሰን ኮንፌዴሬሽን ተሳትፈናል። አሁን የቀረን ዋንጫ ብቻ ነው እና እኔ በቃ ዋንጫ በልቼ ታሪኬን ደግሞ ይበልጥ ጥሩ ታሪክ እንዲኖረው ባደርግ ደስ ይለኛል።
እኔም በዚህ በባህር ዳር ከነማ ቆይታዬ ጠንካራውን ባህር ዳር ከነማ ለመገንባት እየሰራው ነው ያለሁትኝ ከስራ ባልደረቦቼ ጋር። አሁንም የተሻለውን ባህር ዳር ከነማ በመገንባት በ2017 የምንናፍቀው እንግዲህ ሁለተኛ ደረጃን ይዘናል። ከሁለተኛ ደረጃ በኋላ የሚጠበቅብን ዋንጫ ማምጣት ነው። ስለዚህ ለባህር ዳር ከነማ ዋንጫ ይገባዋል። ስለዚህ ዋንጫ ለማምጣት የምንችለውን ሁሉ ጥረት የምናደርግበት የውድድር ዓመት ይሆናል ብዬ አስባለሁ። ባህር ዳር ከነማ ግን ትልቅ ክለብ ነው።